የዩናይትድ ደጋፊዎች እስቲ ለተወሰነ ደቂቃ አስቡት። ቀይ ሰይጣኖቹ በመጪዎቹ ዓመታት ለፕሪሚየር ሊግ መፎካከር ብቻ ሳይሆን በአውሮፓ መድረክም ወደ ልዕልናቸው ሲመለሱ ማየት። እና ይህ ሀሳብ አሁን ሀሳብ ብቻ የሚሆን አይመስልም። ዘንድሮ በአብዮተኛው ኢኒዮስ እና መሪ ተዋናዩ በሆነው ሰር ጂም ራትክሊፍ ዩናይትድ ጥሩ ዝውውሮችን እና ለዚህ የስኬት ማማ ያደርሰኛል ያላቸውን ተጫዋቾች፣ አመራሮች፣ አሰልጣኞች ኪስ በማይጎዳ መልኩ ወደ Theatre of Dreams እያስኮበለለ ይገኛል። ታዲያ እስካሁን ወደ ቡድኑ ከተቀላቀሉት እንደነ ሌኒ ዮሮ፣ ጆሹዋ ዘርክሲ፣ ኑሴር ማዝራዊ እና ማቲያስ ዴላይት በአዲሱ አብዮት ውስጥ ምን ይከውናሉ፣ ወደ ቡድኑ ውስጥ ምን ለውጥ ያመጣሉ የሚለውን በጥልቀት እንመለከታለን። በዚህ season ዘንድሮ ቀይ ሰይጣኖቹ በአማድ last minute ጎል፣ በጋርናቾ acrobatic ግብ ከመፈንጠስ እስከ ከ2007-2008 በኋላ በሊጉ ብዙ ሙከራ ወይም shot against እና በዕዳ የግብ ክፍያ እስከ ማጠናቀቅ ያክል አዝናኝና አሳዛኝ ነገር አሳልፈዋል። ምስጋና ለኤፍኤ ካፕ ድል ይሁንና ዩናይትድ እና ቴንሃግ በ season ኡ መገባደጃ ላይ እህሏቸው የሚያበቃ መስሎ ነበር። በአመቱ በብዙ ውጣ ውረድ፣ ጉዳት የተፈተኑት የታላቁ ክለብ ደጋፊዎች ዘንድሮ ሊረሱት የሚፈልጉት አይነት አመት ሆኖ አልፏል። ታዲያ ለአምናው ውድቀት ሁሉም ጣቱን የሚቀስረው የቴንሃግ የአጨዋወት structure ቢሆንም በአብላጫ ግን ትልቁን ድርሻ የሚወስደው እንደ ወንፊት ሲያፈስ የነበረው የተከላካይ ክፍል ላይ። ማንቸስተር ዩናይትድ ካለፈው season በ15 የበለጠ 58 ጎሎችን አስተናግዷል። 667 ሙከራዎች ተደርጎባቸዋል። ከነዚህ 210 ኳሶች on target ነበር። ይህ ነገር በእርግጥ በጉዳት በታመሰው squad ኣቸው ተቀጣጥሏል። ከዚህ ውጭ ደግሞ ወደ ማጥቃቱ ስንሄድ ከበፊት season ካስቆጠሩት 58 የጎል ብዛት በአንድ ብቻ ያነሰ ግቦችን አስቆጥሯል። ነገር ግን አጥቂያቸው ራስመስ ሆይላንድ በ season ኡ ምርጥ 10 ከፍተኛ ግብ አስቆጣሪዎች ጋር መካተት አልቻለም። 550 ሙከራዎችን ቢያደርጉም ዩናይትድ this season ከነዚህ 193 ብቻ ነበር ኢላማውን የጠበቀው። እና በክረምቱ ብዙ ስራ እንደሚጠብቃቸው የተገነዘቡት የዩናይትድ አመራሮች ይህን ተገንዝበው ከወዲሁ ቅድም የጠቀስኳቸውን ተጫዋቾች እና ሌላም ተጫዋቾች ለመጨመር እንቅስቃሴ ማድረግ ጀምረዋል። እነዚህ አዳዲስ ፊርማዎች የቡድኑን የማጥቃት መከላከል አቅም ከመጠናከር እስከ team ኡ ሚዛን መጠበቅ ላይ ትልቅ ተጽዕኖ ይኖራቸዋል ተብሎ ይጠበቃል። የመጀመሪያ ትኩረታችን የሚሆነው first signing ኡ ላይ ጆሹዋ ዚርክዜ ነው። ተመልካቾች፣ ይህ ልጅ በጣም የተለየ ነው። ሜትር ከ93 የሚረዝመው ቁመቱ target man ቢያስመስለውም እሱ ግን ከዚህ ይልቅ ቻናሎችን ለመስበር የ playmaker እግርና ግሩም ቅልጥፍና ወይም pace አለው። ገና በ23 ዓመቱ የጣሊያኑን ክለብ ቦሎኛ ለመጀመሪያ ጊዜ በ60 ዓመት ውስጥ በአውሮፓ ትልቁ መድረክ ቻምፒዮንስ ሊግ ቦታቸው እንዲያገኙ ወሳኝ ሚና ተጫውቷል። የእሱ አብዛኛው ቁጥሮች እንደሚጠቁሙት ከሆነ በክፍት ጨዋታ እድል በመፍጠር፣ ጎል በማስቆጠር እና dribble በማድረግ ከሊጉ ምርጥ 10 ውስጥ ራሱን ማስገባት ችሏል። እና ይህ ደግሞ ለዩናይትድ ደጋፊዎች እና ለተጋጣሚዎች ቀጣይ season ቀላል ፈተና እንደማይሆን ያሳያል። ነገር ግን ከነዚህ ቁጥሮች በላይ ይህ ልጅ ሊፈነዳ የደረሰ እሳተ ገሞራ ነው። ወደ ሙኒክ ያመራው ገና በ16 ዓመቱ ነው እና እንደ teenager አራት የቡንደስሊጋ ጎሎች ቢያስቆጥርም ቋሚ ስብስብ ውስጥ መግባት ተስኖት ነበር። በመቀጠል በሰዓቱ በቪንሰንት ካምፓኒ በሚመራው የቤልጂየሙ ክለብ አንደርሌክት በውሰት ባሳለፈበት ጊዜ 18 ጎሎችና 13 assist ኦችን ማስመዝገብ ችሎ ነበር። በቁመቱና ባለው የኳስ ችሎታ ብዙዎች ከዝላታን ኢብራሂሞቪች ጋር ያነጻጽሩታል። ቀጣዩ ጣቢያ ደግሞ ቦሎኛ ነበር እና በክለቡ አንዳች ለውጥ ለማድረግ ጊዜ አልፈጀበትም ነበር። በቆይታም አሰልጣኙ ሞታ እሱን ከኢብራሂሞቪች ይልቅ እንደ ሮናልዲኒዮ ነበር ይመለከቱ ነበር። በ heat map ኡ እንደምትመለከቱት የጆሹዋ positioning እና shooting በእርግጥም ያስደንቅ ነበር። ከኳስ ውጭ የሚያደርገው እንቅስቃሴ ነው እሱን የተለየ የሚያደርገው። Attacking third ላይ እንደምታዩት ጥሩ turnover አለው። ይህም ማለት ከተጋጣሚ ኳስ እየተቀበለ አደጋ መፍጠር የሚችልበት እድል ሲሆን፣ ሌላው ደግሞ በጥልቀት እየገባ ኳስ ማደራጀት ይችላል። ሌላም ሌላም። ታዲያ ቴንሃግ የሀገሩን ልጅ እንዴት ሊጠቀመው ይችላል? ቅድም እንደነገርኳችሁ ልጁ link up play ላይ እንደ 2019 20 ማርሻል ከነ ጋርናቾ ከነ ራሽፎርድ ጋር አንድ ሁለት እያለ ግሩም connection መፍጠር ይችላል። ግን የሱ ደካማ ጎን የሚባለው penalty box ውስጥ አደጋ የሚያነፈንፍና እነሱን እየተጠቀመ በአመት 20 ጎል ሊያገባ የሚችል አይነት ተጫዋች አይደለም። ከ penalty box ውጪ ጥሩ ቁጥሮች ቢኖሩትም አደጋ ለመፍጠር ግን ያቺ 6 yard box አጠቃቀምና ቦታ አያያዝ ላይ ትልቅ ስራ ይጠብቃል። ለዚህ ደግሞ ዩናይትድ ሁነኛ ሰው ያላቸው ይመስላል በሰዓቱ። ታዲያ እነዚህ መሰረት በማድረግ ቴንሃግ መጀመሪያ ያለው አማራጭ ሆይላንድን ወደ ተጠባባቂ ወንበር በመውረድ በሚወደው የ4-2-3-1 formation ጆሹዋን ጨራሽ አጥቂ አድርጎ አስገብቶ ቡድኑ ኳስ መስርቶ በሚወጣበት ሰዓት እንዲህ በጥልቀት እየገባ ኳስ እያደራጀ፣ አለፍ ብሎ ደግሞ አስፍቶ ለሚጫወቱ winger ኦች ከ fullback ኦች ጋር አንድ ለአንድ እንዲገናኙ እድል ይሰጣል። ታዲያ በዚህ ሰዓት ከእሱ ጋር ተቀራራቢ ባህሪ ያለው የመሃል ሜዳ ሞተሩ ወይም ብሩኖ ፈርናንዴስ ጋር attacking area ላይ ከፒቮቶቹ ጋር Box በመስራት የመሀል ሜዳው ላይ የተሻለ stability ማግኘት ይችላል። ያው በዚህ ሰዓት የክንፍ ተጫዋቾቹ አስፍቶ እንደሚጫወቱ መሰረት ወይም ከግምት ውስጥ በማስገባት ማለት ነው። ሁለተኛው ደግሞ ዘርክዚን እንደ 10 ቁጥር መጠቀም። ይህ ልጅ የተሻለ ዌጎረስ ማለት ነው። ካስታወሳችሁ ቴንሃግ ዌጎን እንደ 10 ቁጥር ሲጠቀሙ ዘርክዚ በሙያው ለተወሰነ ጊዜ እንደ ሁለተኛ አጥቂ ወይም second striker እና attacking midfielder እንዲያገለግል ያስቻሉት የተለየ ብቃት አለው እና ቴንሃግ ከፊቱ ሆይላንድ፣ ፈርናንዴዝ እና ራሽፎርድን አሰልፎ ማጥቃቱን የበለጠ ሊያጠናክር ይችላል። እና ነገሮች እንደታሰቡት የሚሄዱ ከሆነ አምና የተበጠበጠውን የዩናይትድ የማጥቃት ክፍል ይሄ ልጅ የተሻለ ፍሰት ይሰጠዋል ብዬ አስባለሁ። ተከላካዮቹ ሌኒ ዮሮ እና ማቲያስ ዴሊት። ከፈረንሳዊ ስንጀምር ዮሮ በነ ዩናይትድ፣ ሊቨርፑል፣ ማድሪድ እና ፒኤስጂ ላለፉት ዓመታት ስኮት ሲደረግ ነበር። ታዲያ ተክለ ቁመናው የቫራን አይነት ሲሆን ቁመቱ ሜትር ከ90 ስለሆነ ይሄ ደግሞ እውነተኛ penalty box defender ያደርገዋል። በተወሰነ መልኩም ቫንዳይክን ይመስላል። ነገር ግን እንደሱ አይነት balance፣ ጠንካራና ብልሃት የለውም። Tackle ለማድረግም በጣም ቅርብ ነው። ከሱ ሌላው ጥሩ የሚነሳው ነገር ደግሞ አንድ ለአንድ በግሩም ሁኔታ ማሸነፍ ይችላል። በሊጋቸው አራተኛ ይዞ የጨረሱት ሌሎች ቴንሃግ ከሚፈልጉ አጨዋወት ጋር ተቀራራቢ የሆነ አጨዋወት style አላቸው እና ቴንሃግ ለሚፈልጉት ስልት ይህ ልጅ ጥሩ ፊርማ ይመስላል። ሊል ባለፈው season 51 turnovers አስመዝግበዋል እና ከዚህ መረዳት እንደምንችለው ይሄ ቡድን መከላከልን ወደ ማጥቃት በመቀየር በጣም የተመሰገነ ቁጥር አላቸው። ይህ ብቻ ሳይሆን ከዚህ ቁጥር መገንዘብ እንደምንችለው መሀል ሜዳውን አጥብቀው መቆጣጠር እንደሚችሉ፣ ይህ ሁላ የሚያሳየው ደግሞ ይሄ ልጅ ለቴንሃግ አጨዋወት በደንብ የተካነና የተመሰገነ ልጅ እንደሆነ ይነግረናል። የልጁን የግል ቁጥር ስንመለከት በእርግጥ ይህን ያህል የሚያስደንቅ ባይሆንም ለዚህ ምክንያት ደግሞ ሊል እንዳልኳችሁ ኳስን ይዞ መጫወት መሰረት ያደረገ ቡድን ነው። ለዚህም ልጁ ላይ ብዙ ስራ አልነበረም። በአጭሩ ብላቴናው ቴንሃግ የሚፈልገው አይነት ዘመናዊ center back ነው። እንደ አጠቃላይ ጥሩ ball carrier፣ passer፣ የአየር ኳስ ማሸነፍና interception ማድረግ ላይ በጣም የተካነ። ማቲያስ ዴሊት ጆናታን ታህን ለማስፈረም ከብዙ ውዝግብ በኋላ በስተመጨረሻ ሙኒክ ዴሊትን ወደ ዩናይትድ ሸኝቶታል። ገና በ16 ዓመቱ በግዙፍ ተክለ ቁመናው ለአያክስ መጀመሪያው ቡድን መጫወት የቻለው ዴሊት ከአሁኑ አሰልጣኙ ኤሪክ ቴን ሃግ ጋር አብሮ በቻምፒዮንስ ሊግ እስከ ግማሽ ፍጻሜ ድረስ በ2018-19 መጓዝ ችሏል። በ2020 ወደ ቱሪን በ75 ሚሊዮን ፓውንድ የሚጠጋ ዋጋ አመራ። በቆይታው ከጣሊያናውያን የመከላከል ብቃት ቀስሞ ወደ ሙኒክ በ60 ሚሊዮን ዩሮ አመራ። በሙኒክ የመጀመሪያው season በግሩም ሁኔታ አሳልፎ የነበረ ቢሆንም በትከሻ ጉዳት ምክንያት በቀጣዩ season እምብዛም ጨዋታዎች ላይ መሳተፍ አልቻለም። በመሆኑም ዲሊት commanding center back ሲሆን ከኳስ ጋር በጣም ምቾት አለው። በሁለቱም እግሩ መጫወት ይችላል። ሰፊ passing range እና ግሩም ስንጥቆች አሉት። ሲከላከል ደግሞ ጥሩ IQ፣ አመርቂና ከባድ tackle ኦች መውረድ የሚችል ጠንካራና የአየር ኳሶችን ማሸነፍ ላይ የተካነ ተጫዋች ነው። ስለዚህ ቴንሃግ ይህ ልጅ በተለያዩ ስልቶች መጠቀም ይችላል። አንደኛው የእሱን space ጥበቃ፣ ረጃጅም ኳሶች የማቀበል ክህሎት ላይ በመንተራስ በ4-2-3-1 formation ከሱ ምርቱ ሊያገኝ ይችላል። ከዛ ውጭ ደግሞ ቡድኑ build up ሲያደርግ በ3-2-5 formation ላይ አሁን ሁለቱም center back ኦች ዲሌት እና ማርቲኔዝ ከኳስ ጋር ምቾት ስላላቸው ዩናይትድ በሶስት ተጫዋች በነፃነት ኳስ መስርቶ መውጣት ይችላል። በዚህ ሰዓት ሾ ኮሪደሩ ላይ አስፍቶ ሲጫወት ሚኖ በጥልቀት እየገባ ኳሶችን መጫወት ወይም ማደራጀት ይችላል። ሌላው ኑሳየር ማዝራዊ ነው። ከዲሌት ጋር በጣምራ ወደ ኦልድትራፎርድ የከተመው ይህ ሞሮካዊ በእርግጥም ጥሩ የሚባል ፈራሚ ነው። በሱ ቦታ ግን ዩናይትድ ዘንድሮ ጥሩ season ያሳለፈው ዲዮጎ ዳሎት አላቸው። ስለዚህ ተጠባባቂ መሆኑ ሰፊ ነው። የመጣውም ቢሳካ ወደ ዌስትሃም ማምራቱ ተከትሎ መሆኑ ሳይዘነጋ ማለት ነው። ልጁ ለቡድኑ በጣም ጥሩ የሚጨምረው ያለው ነገር እንዳለ ሁላችንም እንስማማበታል። ታዲያ ስለ እሱና ዛሬ እስካለኝ መረጃ መሰረት በውሰት ወይም በቅይር ከፓሪስ ሊመጣ ስላሰበው ማኑዌል ኡጋርቴ የተሰራ ቪዲዮ ስላለ ከኔ ጋር አብራችሁ ከሆናችሁ subscribe በማድረግ ቀጣይ ቪዲዮ ሲመጣ ስለ እነሱ ሰፊ ዳሰሳ እሰራለሁ።